በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑለ ባሕርይ ቅዱስ እግዚአብሔር በባሕርዩ ሞት በመንግስቱ ሽረት በስጦታው ንፍገት የሌለበት ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ የእኛም አምላክ ቀጣይ ለሚነሱ ትውልድ ሁሉ አምላካቸው የሆነ ቸሩ መድኃኔዓለም ዛሬም ዘወትርም የተመሰገነ ይሁን። እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች በዚህ በዮሐንስ ንስሐ ድረገጽ ያለውን ትምህርት ወይም የሚተላለፈውን ኦርቶዶክሳዊ መልእክት በየጊዜውና በየሰዓቱ ደከመን ሰለቸን ሳትሉ በያላችሁበት ጊዜያችሁን መስዋዕት አድርጋችሁ የምትከታተሉ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ ለሕይወታችን ጠቃሚ የሚሆነውን መጽሐፍ ቅዱሳዊ ቃል መጽሐፍ ቅዱሳዊ ኃይለ ቃል መነሻ አድርገን ዘመኑን በመዋጀትና እኛም እንጠቀም ዘንድ እዚህ ካለንበት ጊዜ እንዴት መዳን እንዳለብን እና ራሳችን እንዴት መጠበቅ እንደምንችል መጽሐፍ ቅዱስ ክፍል ውስጥ አንድ ርዕሰ ጉዳይ አንስተን እንማማራለን። ለሊቃውንት ሚስጥሩን ጥበቡን የገለጸ ቸሩ መድኃኔዓለም ለእኛም ይግለጽልን። የትምህርታችን ርዕስ የሚሆነን ሐዋርያው ቅዱስ ጳውሎስ ለልጁ ለጢሞቴዎስ ማለትም በመንፈስ ለወለደው በመንፈስ ወልዶ በመንፈስ ላሳደገው ለልጁ ለጢሞቴዎስ የተናገረውን ኃይለ ቃል መነሻ አድርገን ነው የምንነጋገረው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ አንድ ኃይለ ቃል እናገኛለን። ኃይለ ቃሉም እንዲህ ይላል፣ ወዘንተ ባሕቱ አእምር ከመ ይመጽአ መዋዕል ዓመታት፣ ወዘንተ ባሕቱ አእምር ከመ በደኃሪ መዋዕል ይመጽአ ዓመታት እኩያት። እንዲህ ይላል ቃሉ፣ በኋለኛው ዘመን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ወደ አማርኛው ሲተረጎም በኋለኛው ዘመን የሚያስጨንቅ ዘመን እንዲመጣ ይህን እወቅ፣ ይሄን ተረዳ ብሎ ብርሃነ ዓለም ቅዱስ ጳውሎስ ለልጁ ለጢሞቴዎስ ይህን ቃል ነግሮታል። የተናገረው እንደ አሁን እንደ መግቢያችን ላይ እንደተነጋገርነው ብርሃነ ዓለም የዓለም ብርሃን የቤተ ክርስቲያን ባለውለታ ለቤተ ክርስቲያን 14 መልእክትን የጻፈ አባታችን ብርሃነ ዓለም ቅዱስ ጳውሎስ ነው። የተነገረለት ለቅዱስ ጢሞቴዎስ ነው። ለጊዜው ለጢሞቴዎስ ይነገር እንጂ የዓለምን ክፋት ጠልቶ እድናለሁ ለሚል ክርስቲያን ሁሉ የሚጠቅም ኃይለ ቃል ነው ማለት ነው። በዚህ ርዕስ የምናየው ሁለት ዋና ዋና ጉዳዮችን ነው። አንደኛው አስጨናቂ ዘመን ማለት ምን ማለት ነው የሚለውን እናያለን። ሁለተኛው ሲቀጥል የአስጨናቂ ዘመን መገለጫዎችስ ምን ምን ናቸው የሚሉትን ነው የምናየው። እንግዲህ አስጨናቂ ዘመን ነው የሚለው ርዕሱ እንደሰማችሁት ምን ማለት ነው? መነሻ የምናደርገው ይህን ርዕስ ከሆነ ዘመን ራሱ ምንድን ነው የሚለውን ማብራራት ይጠበቅብናል። ያም ተነስቶ ዘመኑ ክፉ ነው፣ ያም ተነስቶ ጊዜው እኮ ነው ይላል። ጊዜ ራሱ ምንድን ነው? ዘመኑ ክፉ ነው ማለት ምን ማለት ነው? ዘመን ክፉ ይባላል ወይ? በደንብ አስተውሉ ወገኖቼ። ዘመን ክፉ ይባላል ወይ ነው። ሜዳው ላይ ተነስቶ ያ በሄደበት ሁሉ እንዲህ ተደረገ እንዲህ ተሰራ ሲባል ዘመኑ ነው ይላል። እገሌና እገሌ ተጋደሉ ዘመኑ ነው።
ቤተ ክርስቲያን ተቃጠለ። ዘመን ምን ማለት ነው? በደንብ ማስተዋል የሚጠበቅብን ዘመን ምንድን ነው? ቤተ ክርስቲያን ዘመንን ምን ብላ ታስተምራለች የሚለውን በደንብ ማየት ይጠበቅብናል። አስጨናቂ ዘመን ማለት ምን ማለት ነው? የሚያስጨንቅ ዘመን እሱ ምንድን ነው? ዘመን በሁለት ይከፈላል። በደንብ አስተውሉ። በቤተ ክርስቲያን አስተምህሮ ዘመን በሁለት ይከፈላል። መጀመሪያ በሁለት ከመክፈላችን በፊት በቤተ ክርስቲያን አስተምህሮ ዘመን ማለት እንዴት ነው ወይስ የዘመኑ ድምር ስንት ነው የሚለውን ላስቀምጥና ከሁለት እከፍላለሁ በኋላ። በቤተ ክርስቲያን አስተምህሮ ዓለም ከተፈጠረ ዘመን ከተቆጠረ ስንት ነው ካላችሁኝ 7514 ነው። በደንብ አስተውሉ። 7514 ዘመን ብላ ታስተምራለች። ይህን ዘመን ደግሞ በሁለት ትከፍለዋለች። አንደኛው 5500 ዘመን የሚባለው ነው። ይህ ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ያልተወለደበት ዘመን፣ እርሱ ከመወለዱ በፊት የነበረው ዘመን 5500 ዘመን ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላ ያለውን ዘመን ከቆጠርን ደግሞ 2014 ይሆናል። 2014 ሲደመር 5500 7514 ይሆናል። ታዲያ ይህን ቃል አሁን ቅዱስ ጳውሎስ የሚነግረን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ባስተማረበት ዘመን፣ ሰው ከሆነ በኋላ ባለው ዘመን፣ በዚህ ዘመን ሲያስተምር የሚያስጨንቅ ዘመን አለ። ይህ ዘመኑ ደግሞ ምን ይባላል ካላችሁኝ ዘመነ ምሕረት፣ ዓመተ ምሕረት እየተባለ ይጠራል። ይህ ዘመን አሁን ያለንበት እኛ ክርስቶስ ከተወለደ በኋላ ያለው ዘመን ዓመተ ምሕረት ነው የሚባለው። የምህረት ዘመን፣ የይቅርታ ዘመን፣ የሰላም ዘመን ሆኖ እያለ በዚህ ዘመን ግን አንድ ሐዋርያ ያውም ቅዱስ ጳውሎስ ሲያስተምር የሚያስጨንቅ ዘመን አለ። ለምን የምህረት ዘመን ብለን የሚያስጨንቅ ዘመን ማለት ምን ማለት ነው? በደንብ ነው እሱን የምናየው። ያኛው ግን 5500 ዘመን የምንለው ዘመን ግን ያ ዘመን ግን ሰው ይጨነቅበት የነበረው ማለትም ሰው አታድርግ የተባለውን አድርጎ እግዚአብሔርን አጥቶ ሰላም አጥቶ ገነትን አጥቶ ተዘግታበት ወደ ሲኦል ሲጣል የነበረ በጭንቅ በሐሳብ የነበሩበት ዘመን ነበር። ያ ዘመን ያን አስጨናቂ ሳይባል ሰው እግዚአብሔር መጥቶ ሰው ሆኖ ሰላምን የሰበከበት ዓመተ ምሕረት ተብሎ የታወጀበት ዘመን እንዴት አስጨናቂ ዘመን ይባላል? አስጨናቂ ይባል ከተባለ ክርስቶስ ከመወለዱ በፊት ያለው ዘመን ነው መሆን ያለበት። እንዴት? ያ ዘመንማ ገነት ተዘግቷል። ያ ዘመንማ እነ አብርሃምም እነ ኖህም ምንም እንኳን እግዚአብሔር በግላቸው ባይለያቸው ወደ ሲኦል ነበር ሲወርዱ የነበረው። ለምን? ገነት ስለተዘጋ። ገነትን ያጡበት ዘመን፣ ያ ዘመን አስጨናቂ ቢባል ብዙም የሚከፋ አልነበረም፣ ጥያቄ የሚፈጥርም አልነበረም። ታዲያ አሁን ይህ ዘመን ግን ክርስቶስ ከተወለደ በፊት ያለው ዘመን ግን ምን ሆነ ካላችሁኝ የጥል ግድግዳ ፈርሷል። ሰው የዲያብሎስ ልጅ ይባል የነበረ የእግዚአብሔር ልጅ ሆኗል። ገነትን አጥቶ የነበረ ወደ ገነት ተመልሷል። የገነት በር ተከፍቶለታል። ለዛ ነው ቅዱስ ኤፍሬም በእንተ ሔዋን ተሐጽሖ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ፣ በሔዋን ምክንያት ተዘግቶ የነበረው የገነት በር በድንግል ማርያም ምክንያት ተከፈተልን አለ። ስለዚህ ገነት በርም ተከፍቷል። የሰው ልጅ 5500 ዘመን በሲኦል ተጠቅጥቆ ሲረገጥ ሲጠቀጠቅ ይኖር የነበረ ወደ ገነት ተመልሷል። ተመልከቱ። ታዲያ በዚህ ሰላም በተሰበከበት የጥል ግድግዳ በፈረሰበት ዘመን የሰው ልጅ የእግዚአብሔር ልጅ በሆነበት ዘመን እግዚአብሔር መጥቶ ራሱ እርሱ ሰው ሆኖ ሰውን ሰው አድርጎ ከራሱ ጋር ባስታረቀበት ዘመን ሰላም የተሰበከበትን ዘመን፣ ፍቅር የተሰበከበትን ዘመን፣ አንድነት የተሰበከበትን ዘመን፣ ስቃይ አስጨናቂ ነገር የጠፋበትን ዘመን፣ ይህን ዘመን ታዲያ አስጨናቂ ማለት ምን ማለት ነው? ቅዱስ ጳውሎስ ምን እያለን ነው? እባክህና ብርሃነ ዓለም ቅዱስ ጳውሎስ ንገረን። እባክህን ልጆችህን እኛ በአስጨናቂው ዘመን እንዳንጎዳ እባክህን አስረዳን። አስተውሉ ወገኖቼ፣ አስጨናቂ ዘመን ምንድን ነው? ምንድን ነው? እንደምንለው እንደምንነጋገረው አሁን ያለንበት ዘመኑ ዓመተ ምሕረት ነው፣ ዓመተ ሰላም ነው፣ የፍቅር ዘመን ነው። እግዚአብሔር እሱ ሙቶ እኛን ሰው አድርጎናል። የጥል ግድግዳንም አፍርሶልናል። ሰውና መላእክት አንድ ሆነው ዘምረዋል። ታዲያ በዚህ መካከል አስጨናቂ ዘመን ማለት ምን ማለት ነው? አስተውሉ። ምን ማለት ነው የሚለውን እንይ። ዘመን ማለት ምንድን ነው የሚለውን እስኪ እንይ። ዘመን ማለት ምን ማለት ነው ካልን ዘመን ማለት የቀናት መፈራረቅ ማለት ነው። የቀናት መፈራረቅ ምን ማለት ነው? ለምሳሌ ሴኮንድ ደቂቃን ያስገኛል። ደቂቃ ሰዓትን ያስገኛል። ሰዓት ዕለትን ያስገኛል። ዕለትና መዓልት አንድ ቀን ይባላል። ዕለት ቀኑ ነው። መዓልት ሌሊቱ ነው። መዓልቱ ሲደመር ዕለቱ አንድ ቀን ይባላል። ይህ 24 ሰዓት አንድ ቀን ይባላል። ዕለታት ደግሞ ሳምንታትን ያስገኛሉ። ሳምንታት ወራትን፣ ወራት ዓመታትን፣ ዓመታት ዘመናትን ያስገኛሉ። ዘመን ማለት የቀናት መፈራረቅ ከሆነ አሁን እንዳልነው ከሆነ እንዴት አስጨናቂ ተባለ? እንዲህማ መፈራረቅ፣ መምሸት፣ መንጋት፣ ክረምት፣ በጋምማ በአባቶቻችን አልነበረም? በእነ አዳምስ አልነበረም እንዴ? በሌሎችም አባቶች አልነበረም? ለምንድን ነው አስጨናቂ የተባለው ዘመን? እኛ ያለንበት ዘመን ቅዱስ ጳውሎስ እንዴት አይቶ ነገረን? እንዴት አስጨናቂ መሆኑን ከሌላ የተለየ መሆኑን እንዴት ነገረን? እንዴት አየው? ያየበት እይታ ምንድን ነው? ለምን ካላችሁኝ በቀድሞው ዘመንም ፀሐይ ትወጣለች፣ ትገባለች። ሌትም አለ፣ ቀንም አለ፣ በጋም አለ፣ ክረምትም አለ። ይህ ሁሉ መፈራረቅ ነበር በዛን ሰዓት፣ አሁንም አለ። ታዲያ የተለየ ነገር አለ እንዴ? ዘመን ያው ነው ዘመኑ። ምንድን ነው አስጨናቂ ዘመን ታዲያ? አስጨናቂ ዘመን የሚባለው ምንድን ነው? አንደኛው ትርጉም አሁን ያልነው ነው። ይሄ አስጨናቂ ያስብለዋል? አያስብለው። ለምን? ድሮም ይመሻል፣ ድሮም ደቂቃ ሰዓትን ማለትም ሴኮንድ ደቂቃ፣ ደቂቃ ሰዓትን፣ ሰዓት ዕለትን፣ ዕለትና ማለት አንድ ቀን ማለት ምንን ሳምንታትን፣ ሳምንታት ወራትን፣ ወራት ዓመታትን፣ ዓመታት ዘመናትን ቀድሞም አለ እንደዚህ መፈራረቅ አለ። ለምንድን ነው አሁን አስጨናቂ ዘመን የተባለበት? ዋናውን ምስጢራዊ ትርጉሙን ልንገራችሁ። አንድ አባት ማለትም አንድ ንጉስ ሄደና እንዲህ ብሎ አንድን ፈላስፋ ጠየቀው። አንድን ፈላስፋ እንዲህ ብሎ ጠየቀው፣ ዘመን ማለት ምን ማለት ነው አለው። አስተውሉ ሁላችሁ። ዘመን ማለት ምን ማለት ነው አለው። ያ ፈላስፋ እንዲህ ብሎ መለሰለት፣ ዘመን ማለት አንተ ነህ። አንተ ደግ ከሆንክ ዘመኑ ደግ ጥሩ ሆነ ይባላል። አንተ ከከፋህ ዘመኑ ክፉ ነው ይባላል ብሎ መለሰለት። ስለዚህ ዘመን ማለት ሰው ነው ማለት ነው። ተመልከቱ፣ ምንድን አለው ይህ ፈላስፋ? ዘመን ማለት ምንድን ነው ብሎ ሲጠይቀው ምንድን አለው? ዘመን ማለት ወዳጅ አንተ ነህ። አንተ ጥሩ ደግ ከሆንክ ዘመኑ ደግ ነው ጥሩ ነው ይባላል። አንተ ክፉ ከሆንክ ግን ዘመኑ ክፉ ነው ይባላል ብሎ መለሰለት። ታዲያ አስጨናቂ ዘመን ማለት ምን ማለት ነው? በኋለኛው ዘመን በስምንተኛው ሺህ አስጨናቂ ሰዎች ይወለዳሉ ማለት አይደለም? አዎ እሱ ነው። አስጨናቂ ትውልድ ይፈጠራል አለ ቅዱስ ጳውሎስ። አቤት ሐዋርያት፣ ከእግዚአብሔር ጋር የሆኑ ቅዱሳን ሐዋርያት ወደፊትም ወደኋላ ያለውንም ያውቁታል። ወደኋላ ያለውን ላስታውሳችሁ። ነቢየ እግዚአብሔር ሙሴ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ አለ። ሙሴ እግዚአብሔር ሰማይና ምድርን ይፍጠር አይፍጠር በዛን ሰዓት ነበረ ካላችሁ የለም። እንዴት? መቼ ነው ስነ ፍጥረት የተፈጠረው? ሰማይና ምድር የተፈጠረው መቼ ነው? በዕለተ እሁድ የመጀመሪያው ቀን። የመጀመሪያው ቀን ታዲያ ሙሴ ነበረ አይደለም? ሙሴ አዳም ተፈጥሯል። አዳም እንኳን የተፈጠረው ዓርብ ነው። ሰማይና ምድር ቅዳሜ ማነው እሁድ ተፈጥረው አዳም የተፈጠረው ዓርብ ነው። የዛን ሰዓት ሙሴ አልነበረም። ግን ምን አለ? እግዚአብሔር በመጀመሪያ ሰማይና ምድር ፈጠረ አለ። እንዴት እንዲህ አለ ካልን ግን እግዚአብሔር መንፈስ ቅዱስ ከእርሱ ጋር የሆነ ሰው ወደፊትም ወደኋላ ማየት ይችላል። ለዛ ነው ቅዱስ ጳውሎስ ሳይደርስበት በመንፈስ ቅዱስ መነጽርነት፣ በመንፈስ ቅዱስ እይታ አየና በኋለኛው ዘመን አስጨናቂ ዘመን እንዲመጣ ይህን እወቅ አለ። ምን ማለት ነው? አስጨናቂ ትውልድ እንዲወለድ፣ በዛን ሰዓት የሚወለዱ ልጆች፣ በዛን ሰዓት የሚኖሩ ሰዎች አስጨናቂዎች ይሆናሉና ይሄን እወቅ አለና ነገረው። አሁን አስጨናቂው ላይ አይደለ ያለነው? አሁን ዘመኑን አንርገም፣ አንውቀስ። አስጨናቂዎች እኛው ነን። በእውነት እግዚአብሔርን የምናስቸግር እኛው ነን። እኛ ራሳችን የምናስቸግር የምናስጨንቅ እኛው ነን፣ ማንም አይደለም። አስጨናቂ ዘመን ማለት አስጨናቂ ሰው ማለት ነው። አዎ ምን አሁን የበለጠ ምን አስጨናቂ አለ? ሰውን እያረደ ደስ የሚለው አስጨናቂ ትውልድ ይሄ አይደለም? ሰውን እያረደ ካሜራ የሚያነሳ፣ ቤተክርስቲያን እያቃጠለ ካሜራ የሚያነሳ፣ አገርን እያፈናቀለ፣ አገርን እያወደመ፣ የለማውን ልማት እያጠፋ እያወደመ ደስ የሚለው አስጨናቂ ትውልድ ይሄ አይደለም? ሌላ ምን አለ? ድንግልናዋን አታ ደስ የሚላት የሚመስላት፣ ከሆነ በኋላ ደግሞ ጨነቀኝ የምትል ጨነቀኝ የሚል አሁን አይደል ያለው? ሌላ ምን አለ? አስጨናቂ እኮ ነው። ሲያዙት ደስ የማይለው ሲያዝ ግን ደስ የሚለው አስጨናቂ ማለት አይደለ? ሌላ ምን አለ? አስጨናቂ ዘመን እንዲመጣ ይሄ ነው ወቃል። በእውነት አሁን አስጨናቂው ዘመን አይደለም ወይ ያለነው? እኛው አይደለም ወይ አሁን አስጨናቂዎች? ሰው ሰውን አይደለም የሚገለው? አውሬ ሰውን ይበላል? በእውነት አሁን በዚህ ሰዓት አይበላም። ሰው ሰውን ይበላል። አስጨናቂ ማለት አይደለም። የአስጨናቂውን ዘመን መገለጫ የተወሰነ ልንገራችሁ። የአስጨናቂ ዘመን መገለጫዎች አሉት። መገለጫው አንደኛ ሰዎች ራስ ወዳድ ይሆናሉ ይላል ቅዱስ ጳውሎስ። ራስ ወዳድ ይሆናሉ። ተመልከቱ። ራስ ወዳድ ማለት ምን ማለት ነው የሚለው እናያለን። በነገራችን ላይ ራሳችን አንንከባከብም፣ ራሳችን ምግብ አንመገብም ማለት አይደለም። ብዙ ሰው ራስ ወዳድ የሚለው ግራ ይገባዋል። ለራሳችን ወጥተን ወርደን ደክመን ራሳችን ምግብ እንድንመገብ እንድናገኝ ማድረግ፣ ራሳችን መመገብ ይሄ አይደለም ራስ ወዳድ ማለት። ይሄማ አብሮ ወጥቶ ወርዶ ሰርቶ አትርፎ መብላት መጠጣት ይሄ ያለ ነው። ነጋዴ ነግዶ፣ መምህሩ ወጥቶ ወርዶ አስተምሮ፣ ሌላውን በየስራ ዘርፉ አገልግሎ መብላት ራስ ወዳድ አያሰኝም። ራስ ወዳድ ምንድነው ካላችሁኝ፣ እኔ ልብላ ሌላው ጦም ይደር፣ እኔ ልዳን ሌላው ይሙት ማለት ነው። ራስ ወዳድ ማለት ነው። ራስ ወዳድነትን ያጠፉ በዚህ በድርሳነ ሚካኤል የሚነገሩ ክርስቲያኖችን ላስታውሳችሁ። የቅዱስ ሚካኤልን ዝክር ይዘክራሉ፣ በደንብ ይዘክራሉ። ሲዘክሩ ሲዘክሩ ከዕለታት አንድ ቀን የሚዘክሩበት ገንዘብ አጡ። ሲመካከሩ የአንዳችን ልብስ ይሸጥና የቅዱስ ሚካኤል ዝክርን እንዘክር አሉ። በደንብ አስተውሉ። እንግዲህ ክርስትና ይሏቸዋል። ከዚህ በኋላ እሺ አሉና ሲወያዩ ሲወያዩ ወንድ ምን አለ? የኔ ልብስ ይሸጥ አለ። እሷ ደግሞ no አይሆንም፣ የኔ ይሸጥ አለች። ራስ ወዳድ ቢሆንሳ ምን ይል ነበር ካላችሁኝ፣ ያንተ ያንቺ ያንተ ነው የሚለው ነበር። እነዚህ ግን ራስ ወዳድን ያጠፉ ስለነበሩ የኔ ሲል እሱ ምን አለ? እሷ ደግሞ የኔ አለች። የኔ ነው የሚሆነው ያንተ መሆን የለበትም አለች። አይ ምን አለ እሱ? አይ አንቺ ሴት ስለሆንሽ ራቁትሽን መራቆት የለብሽም። እኔ ግን ያገኘሁትን ለብሳለሁ፣ ወንድ ነኝ፣ ችግር የለውም። አንቺ ባትሽን እያሳየሽ መሄድ ተገቢ አይደለም እና እኔ የኔ ልብስ ይሸጥ አለ። እሷ ደግሞ ምን አለች በተዘዋዋሪው? አይደለም ይሄ መሆን የለበትም፣ ይሄ መሆን የለበትም፣ የኔ ነው መሸጥ ያለበት። አንተ ቢያንስ ትወጣለህ፣ ስብሰባ ምን አለ፣ ከሰው ጋር ትገናኛለህ። እኔ ግን ከቤቴ ነው የምውለው፣ ከሰው ጋር አልገናኝም። እኔ ቀዳዳም ሆነ ቆራጣ ልብስ ብለብስ ይሻላል፣ የኔ ይሸጥ አለችና በመመካከር እንደዛ አድርገው ሽጦ የቅዱስ ሚካኤልን ዝክር ዘከሩ። ተመልከቱ እንግዲህ እነዚህ ሰዎች ስታዩዋቸው ምንድን ናቸው? ራስ ወዳድን ያጠፉ ናቸው። አሁን በዘመኑ የበዛው ራስ ወዳድ፣ እኔ ልብላ ሌላው ጦም ይደር፣ እኔ ልንገስ ሌላው ገደል ይግባ የሚል፣ እኔ ልግዛ ሌላው ይጨቆን የሚል፣ እኔ ላሳድ ሌላው ይሳደድ የሚል እሱም ራስ ወዳድ። ራስ ወዳድ ያልሆነ ግን ይበቃናል፣ አብረን እንብላ።
ትንሹ ይበቃናል የሚል ሰው የሚወድ ነው። አሁን በዚህ ዘመን ስናይ፣ በዚህ ሰዓት ስናይ ሰዎች ራስ ወዳድ ሆነዋል። ከሀገራቸው ይልቅ ገንዘብ ወዳጆች፣ የሌላ ተልዕኮ የሚያስሄዱ የሚያስፈጽሙ ሰዎች በዝተዋል። ስለዚህ የአስጨናቂው ዘመን መገለጫ አንደኛው ሰዎች ራስ ወዳድ ይሆናሉ አለ ቅዱስ ጳውሎስ። ተመልከቱ እንግዲህ አሁን የት ላይ ነው ያለነው? መመዘን ነው። ከምን ላይ ነው የቆምነው? ሌላኛው ሁለተኛው ገንዘብ ወዳድ ይሆናሉ ይላል። ተመልከቱ፣ ገንዘብ ወዳድ ይሆናሉ። እንዴ ገንዘብ አያስፈልገንም ማለት ነው እንዳንል፣ አሁን ገንዘብ ያስፈልጋል። አዎ ለመብላት፣ ለመጠጣት፣ ለመኖር አዎ ገንዘብ ያስፈልጋል። ነጋዴው ቅድም እንዳልኩት ወጥቶ ወርዶ ደክሞ አስራቱን በኩራቱን አውጥቶ መመገብ ለራሱ ለድሃንም ለነዳያንም መመገብ ተገቢ ነው። ግን በስተጀርባ ምን አለ ነው። አሁን ገንዘብ እንድንበት ዘንድ እግዚአብሔር ሰጥቶናል። የእግዚአብሔር ስጦታ ነው። እግዚአብሔርን የሚያሳጣን ከሆነ ገንዘባችን፣ በገንዘባችን ምክንያት ግን ትዳራችን የምንፈታ ከሆነ ትክክል አይደለም። ገንዘብ ወዳድ ነው። አሁን ለምሳሌ በምን ላስረዳችሁ ግልጽ እንዲሆን፣ በገንዘብ ምክንያት አሁን ትዳር ይፈርሳል። ለምሳሌ ከዚህ ቤት እኔንም አስገባኝ ትላለች ሚስት፣ ወይም ደግሞ ባል እኔን አስገብኝ ጨምሪኝ ይላል። ለምሳሌ ምን ለማለት ነው? ሳይጋቡ ሳይገናኙ ቤት ወይ ትሰራለች ወይ ቤት ይሰራል እሱ። ከዛ በኋላ አግቢኝ አታግቢኝ የሚል ንትርክ ይመጣል። ሲጀመር ተጋብቶ ይሄን እንዴ ይገርማችኋል። መተማመን ይቀርና ከሷ ይልቅ እሱ ገንዘብ ይወዳል፣ ከሱ ይልቅ እሷ ደግሞ ገንዘብ ትወድና ቤቱን ብቻ ማየት ትጀምራለች። መኪና ካለ ከመኪናው አግባኝ ትላለች። አይሆንም ካላት በዚህ የተነሳ ትዳር ይፈርሳል። ይሄ ምንድነው ካላችሁ ገንዘብ ወዳድ መሆን። እንዴ ሰው ከተገናኘ በኋላ እውነት ለመናገር ባልና ሚስት አንድ ከሆኑ በኋላ የባል ገንዘብ የሆነ ሁሉ የሚስት ነው፣ የሚስት የሆነ ሁሉ የባል ነው። የባል የገሌ የገሌ የሚባል የለም እዛ ውስጥ። አንድ አካል አንድ አምሳል። በዚህ ውስጥ ያለው ምንድነው? አንድ ልብ ነው። አንድ ልብ ነው። እንደ አንድ ልብ መካሪ ነው የሚሆኑት፣ እንደ አንድ ቃል ተናጋሪ ነው የሚሆኑት። እዚህ መለያየት የለም። የእርሱ የሆነው የእሷ ነው፣ የእሷ የሆነው የእሱ ነው የሚሆነው። ግን አሁን በተቃራኒ ስናይ ግን በዚህ ሰዓት በዚህ ዘመን ግን ትዳራቸውን የሚፈቱ በርካታዎች ናቸው። መንስኤው ችግሩ ምንድን ነው ካል ገንዘብ ወዳድ መሆን ነው። አንደኛው በገንዘብ አይግባቡ። ስለዚህ አስጨናቂው ዘመን ያለነው አሁን ነው ማለት ነው። የሚያስጨንቅ ዘመን ማለት ነው። የሚያስጨንቅ ዘመን አሁን ምን አይነት ሰዓት ላይ ነው ያለነው? በገንዘብ ምክንያት ራሱን ወዶ ራስ ወዳድ ሁኖ ወይም ገንዘብ ወዳድ ሁኖ እናቱን በገንዘብ ምክንያት የከሰሰ ስንቱ ነው? እናቱን ከሶ ቢሮ ያቆመ፣ ፍርድ ቤት ያቆመ፣ እናቷን ከሳ ፍርድ ቤት ያቆመች፣ ባሏን ከሳ ፍርድ ቤት ያቆመች፣ ሚስቱን ከሶ ፍርድ ቤት ያቆመ፣ እናት አባቶቹን ከሶ ፍርድ ቤት ያቆመ፣ እናት አባቶቿን ከሳ ፍርድ ቤት ያቆመች፣ ወንድሙን ከሶ ፍርድ ቤት ያቆመ፣ እህቱን ከሶ ፍርድ ቤት ያቆመ፣ ወንድሟን ከሳ ፍርድ ቤት ያቆመች ስንቱ ነው በዚህ ሰዓት? ገንዘብ ወዳድ ማለት ነው። ወንድም ይቅርብ፣ ወንድምህ እኮ ነው፣ ይቅርብ፣ እህትህ አትበልጥም እንዴ ሲሉት ገንዘቤ ይብስብኛል እንጀራዬ እኮ ነው እንዴ ትቀልዳለህ? እንጀራ ነው የእንጀራ ጉዳይ ነው የሚል ስንቱ ነው? ስንቱ ነው? ራስ ወዳድ የሆነ የመጀመሪያው ይሁዳ ነው። 30 ብር ወዶ ገንዘብ ወዳድ ማለት ነው። ገንዘብ ወዶ 30 ብር ያውም 30 ብር አምላኩን የሸጠ ይሁዳ ነው። አሁን ገንዘብ ወዳድ ነው ሀገራችን የሚሸጡ ወገናችን እንዲህ እንዲሞት ምክንያት የሆኑ በዚህ በዛ እያሉ በሩን መግቢያውን መውጫውን እያሳዩ ስንቶች ናቸው? የሚያስጨንቅ ዘመን ከየት ላይ ነው ያለነው? እኛ ሰዓቱ ከየት ነው አሁን ያለን? እኛ እንደ ግላችን ምን እናድርግ? በጣም የሚያሳዝነኝ ልንገራችሁ። ጊዜው ሰዓቱ አስቸጋሪ ሆኖ እያለ ደግሞ እንደ ግላችን እንኳን መዳን ከበደ።
መዳን ጨነቀን። ኃጢአት ሰርቶ ሰርቶ ኃጢአት ሰርታ ሰርታ ንስሐ ግቢ ጨነቀኝ፣ በኃጢአትም ውስጥ እያለ ጨነቀኝ፣ ከኃጢአት ውጣ ሲሉትም ጨነቀኝ የሚል ትውልድ የሚያስጨንቅ ዘመን ማለት አይደለም። ይገርማችኋል። ምን አይነት ሰዓት ላይ ነው አሁን ያለነው? ውጡ፣ አይጠቅምህም፣ ውጣ፣ አይጠቅምሽም፣ ከኃጢአት ውጭ ስትባል ሲባል የማይሰማ ትውልድ አስጨናቂ ዘመን ማለት አይደለም። አስተውሉ ወገኖች። ቤተክርስቲያን እናታችን እኛ የምንድንበትን እንጂ የምንጎዳበትን አታስተምርም። የምንድንበትን ግን ትነግረናለች፣ ታስተምረናለች። አንድም ቀን የምንሞትበትን ግን ነግራን አታውቅም። የምንድንበትን በዚህ በዚህ ብትሄዱ ትሞታላችሁ ብላ ትነግረናለች። ከዚህ ከዚህ ከታቀባችሁ ወደዛ ካልሄዳችሁ ወደ መልካሙ ነገር ከመጣችሁ ትድናላችሁ። ግን እኛ እንሰማለን። ስንት ነው የምንሰማው? ስንት ነው የሚሰማው? የሚያስጨንቅ ዘመን ማለት እኮ ይነገራል የማይሰማ ያለ ሰባኪ የዳኑ ብዙዎች ናቸው። መጽሐፍ ሳያነቡ የዳኑ ብዙዎች ናቸው። እኛ እኮ እድለኞች ነበርን እውነት ለመናገር መምህራን በየስልኩ ሁነው ዘመኑ ገዳይ ብቻ ሳይሆን አዳኝ ነበረ። ግን ስንቶቻችን እየተጠቀምነ ነው? የሚያስጨንቅ ዘመን፣ የሚያስጨንቅ ትውልድ እንደሚወለድ በኋለኛው ዘመን ይሄ ነው አለ ቅዱስ ጳውሎስ። ስንቱ ነው ገንዘብ ወዳድ የሆነው? በገንዘብ ምክንያት ሀገር ፈርሷል። በገንዘብ ምክንያት ወገን ሙቷል። በገንዘብ ምክንያት ነፍስ ጠፍቷል። የሚያስጨንቅ ዘመን አለ ቅዱስ ጳውሎስ። መገለጫዎቹ ብዙዎች ስለሆኑ የተወሰኑትን ብለን እናጠቃለው። ሌላኛው ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች እያለ ይዘረዝራል። ይሄን ወደ 17 መገለጫዎች አሉ። እናንተ አንቡት፣ እጋብዛችኋለሁ። እዛውም መጽሐፉ ላይ ተነሳችሁ አንቡት። እኔ ጋር አውርተን የምንጨርሳት በዚህ ደቂቃ ውስጥ ግን ለወላጆቻቸው የማይታዘዙ ይሆናሉ የሚል ምትሉትን ብቻ አውርቼ ጨርሳለሁ። መገለጫው ብዙ ነው። ቅድም እንዳልኳችሁ ብዙዎች መገለጫ ወደ 17 ናቸው ያሉት። ትዕቢተኞች ይሆናሉ ይላል። ትዕቢተኛም ነው አሁን ያሉት ትውልድ አይነግሩትም አውቃለሁ የሚል ነው። ትምክህተኞች ናቸው፣ ተሳዳቢዎች ናቸው። አዎ የሚሳደብ ነው አሁን ያሉት። አዎ ለወላጆቻቸው የማይታዘዙ ይሆናሉ የምትለውን ትንሽ ማውራት እፈልጋለሁ። ለወላጆቻችሁ እናት አባቶቻችሁን አክብሩ ያለው ማን? እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 20 ቁጥር 12 ላይ። አሁን ግን በተዘዋዋሪ እናት አባትን አላከብርም፣ ለእናት አባት አልታዘዝም ማለት ለማን አልታዘዝም ማለት ነው? ለእግዚአብሔር አልታዘዝም ማለት ነው። አሁን ለእግዚአብሔር የማይታዘዝ ትውልድ ነው ያለው ማለት ነው። ለወላጆቻቸው የማይታዘዙ ይሆናል። እነማን? በኋለኛው ዘመን የሚወለዱ ልጆች ለእናት አባቶቻቸው የማይወለዱ አስጨናቂዎች ይነሳሉ አለ ቅዱስ ጳውሎስ። አሁን እሺ የእናቷን ምክር የምትሰማ ልጅ አለች? የአባቱን ምክር እሺ አባቴ ብሎ የሚሰማ ልጅ አለ? ማግኘት ይቻላል ወይ? አሁን በዛ አይቻልም። ታላላቆቹን የሚያከብር አለ ወይ? የለም። አስጨናቂ ዘመን ማለት ነው። የላዩ የታቹ ታላቁ ታናሹ የማይታወቅበት ዘመን፣ ሁሉ እኩል ነኝ የሚል የተማረውም ያልተማረውም አንድ የሆነበት፣ መከባበር የጠፋበት፣ የሰው ክብር ስብዕና የጠፋበት አስጨናቂ ሰዓት አሁን አይደለም ወይ? አንዲት እናት ገበያ ሄዳ ስትመለስ እና በጣም ደክሟታል። ልጅቱ ደግሞ ትምህርት ቤቱ ላይ ትመጣለች። ሁላቸውም ደክሟቸዋል በእርግጥ እና ልጄ ውሃ ስጭኝ አለቻት እናቷ። አረ ደክሞኛል እናቴ ደክሞኛል አለች ልጅቱ። እዛ እናት የግድ ተነሳችና ውሃ ቀድታ ትጠጣለች፣ ትጠቀማለች። ከዛ ምን አለች ልጅቱ? እናቴ ለእኔም ስጭኝማ አለች። ተመልከቱ፣ ልጅ እናቷን የምታዝበት ሰዓት፣ ልጅ አባቱን የሚያዝበት ሰዓት አይደል? አሁን አስጨናቂ ዘመን ማለት ነው። ልጆች ለወላጆቻቸው የማይታዘዙበት ሰዓት፣ ልጆች እናት አባቶቻቸውን ሳያማክሩ በሄዱበት የሚወልዱበት ዘመን፣ በሄዱበት አግብተው የሚኖሩበት ዘመን አይደለም አሁን።
እናት አባት ሳይሰሙ አስጨናቂ ዘመን ማለት ይህ አይደለም። ይጀምሩታል ግን የማይጨርሱበት ሰዓት ጊዜ አሁን አይደለም። በኋለኛው ዘመን የሚያስጨንቅ ዘመን እንዲመጣ ይሄን ወቃል። ወገኖች አስተውሉ። ራሳችን እዚህ ሰዓት እዚህ አስጨናቂ ጊዜ ማለትም አስጨናቂ ከሆኑ ሰዎች ለመዳን ራሳችን መፈተሽ አለብን። በሌላ በሌላ በማንም አናመካኝ አናመካኝ፣ እኛው ነን አስጨናቂዎች። እንነገራለን እንነገራለን፣ እንመከራለን። ስንቶቻችን ለውጥ አምጥተናል? ለኛው ነው የሚጠቅመን፣ መድኃኒቱ ለኛው ነው። በእውነት ለኛው ነው። አሁን የሚሰማ የለም። የሚሰማ ቢኖር እንኳን የሚድን የለም። የሚተገብር እየጠፋ ነው። አስጨናቂ ዘመን ማለት ነው። አንዲት ሴት ገንዘብ የላትም። ፈጣሪ ሆይ ገንዘብ ስጠኝ፣ ለአንተ የሚቸግርህ ነገር የለም፣ ሁሉ ይቻላል አለችና እግዚአብሔርን ገንዘብ ለመነችው። እግዚአብሔርም ቸር ነውና ገንዘብ ሰጣት። መጀመሪያ አለማመኗ እንዲህ ነበር። ቢያንስ ሁለት ግራ ስጠኝ አለችው። ሁለት ግራ ማለት ምንድን ነው? ዶሮ ናት። ዶሮ ስጠኝ አለችው፣ ሰጣት። ዶሮ ስታረባ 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 ብዙ እንቁላል እየጣለችላት እየጣለችላት እየጣለች እንቁላሏን እየሸጠች እየሸጠች ወደ ፍየል ተሸጋገረች። ፍየል ገዛች። ፍየል ደግሞ ሲረቡ ሲረቡ ፍየሎች በጎች ሲረቡ ሲረቡ ላም ገዛች። ይገርማችኋል። አደገች። ጥሩ ነው፣ እግዚአብሔር ያሳድጋል፣ ችግር የለበትም። ችግሩ የኛ ነው እንጂ እግዚአብሔር አይደለም። አንድ ሎቱ ስብሐት ክብር ይግባውና እግዚአብሔር ችግር የለበትም። በእውነት ላሚቱ ወለደች። ወለደችና ወተት እያከራየች ትሸጣለች ትሸጣለች አለች። አሁንም ገንዘብ ታጠራቅማለች፣ ታከማቻለች ታከማቻለች ታከማቻለች። አልጠቅማት አለ አልጠቅማት አለ። ከዛ ምን አደረገች? ውሃ እየጨመረች መሸጥ ጀመረች። ልጅ በዚያን ሰዓት የነበረ ልጅ በእርግጥ ደግ ልጅ ነበር፣ ከእናቱም የተሻለ ልጅ ነበር። ለእናት አባቶቻችሁ የሚታዘዙ ልጆች እንዳሉ በዚሁ ላሳያችሁ ነው። ለውም ለእናት አባቶቻችሁ የሚታዘዙ እናት አባቶቻችሁም ደግሞ መምህር ሆነው የሚያስተምሩ ልጆች አሉ። በነገራችን ላይ የተቀደሱ ልጆችም አሉ በዚህ ሰዓት። እና ያን ውሃ እየጨመረች ወተት ስትሸጥ አያት ልጇ እና እናቴ ጥሩ አይደለም አለ። ተይ ይሄ ነገር ተገቢ አይደለም፣ እግዚአብሔር አይወደውም እያለ ይመክራታል። እናቲቱ ምን አለች? ልጅ አንተ እኔ የማዝን ስራ ዝም ብለህ እኔ ያዘዝኩህን አድርግ። የአንተ ስራ ምንድን ነው? ላሚቱን ወስደህ ሳር ባለበት እንድትበላ ማድረግ፣ በሰዓቱ ውሃ እንድታገኝ ውሃ እንድትጠጣ ማድረግ ነው ያንተ ስራ እንጂ ይሄ አይገባም እያለች ትሰድበዋለች። ሀሳቡን አልቀበለታለች። እና አንድ ጊዜ ላሚቱን ወደ በረሃ ይዞ እንደተሰማራ በጣም ከባድ የሆነ ዝናብ መጣ። ያ ዝናብ በጣም ከባድ ዝናብ ዘነበና አካባቢ ጎርፍ በጎርፍ ተጥለቀለቀ። ላሚቱን ጎርፍ ይዟት ሄደ። እግዚአብሔር ያሳያችሁ። ከዛ ብቻውን ባዶ እጁን መጣ። እናቱ ላሚቱሳ አለች። ተይ ብልሽ እናቴ ተይ ብልሽ ተይ ብልሽ ያ ያጠራቀምሽ ውሃ ጎርፍ ሆኖ ይዟት ሄደ አለ። ተመልከቱ፣ ምን ማለቱ ነው? ያ ተንኮልሽ፣ ያ ክፋትሽ፣ እግዚአብሔር የማይወደውን ነገር እያደረግሽ ላሚቱን አጠፋብን አላት ይላል። አሁንም ቢሆን ሰው እግዚአብሔር ያላዘዘውን እያደረገ ያልታዘዘውን እየሰራ እግዚአብሔር የሚለውን ትቶ እግዚአብሔር ያላለውን እያደረገ አሁን የሚጨናነቅ ትውልድ አይደል ያለው? አስጨናቂ ማለት አይደል? አሁን ስንት ነው የሚታዘዘው? ስንት ነው እናት አባቱን የሚያከብሩ? ስንት ነው ታላላቁን የሚያከብሩ? በእውነት አባቶቻችን ታላላቆችን ያከብሩ ነበር፣ ክብር ይሰጡ ነበር። ትራንስፖርት ሳይቀር በትራንስፖርት ሲሄዱ ትልልቆች አባቶች አይቆሙም። ትንንሾች ካሉ ተነስተው አባቶችን ያስቀምጣሉ። ልጆች ናቸው መቆም ያለባቸው። አሁን እንደዚህ አይነት አለ ወይ? የለም። አስጨናቂ ዘመን ማለት ነው። አስጨናቂ ትውልድ ማለት ነው። ዕለታት አንድ ቀን አንድ አባት ትራንስፖርት ላይ እየተጓዙ ሲሄዱ ወንበር ሁሉ ተይዞ በጣም ሸብተዋል። ይህ አባት ትልቅ ናቸው በእድሜ እና መኪናው ወደና ወዲህ እያላቸው እንዲህ ይንገላታል። እና ከወንበሩ የተቀመጠው ልጅ ትንሽ ልጅ ነው። ምን አለ? እኔ እኮ አባቴ ይገርመኛል አለ። ምን ነው አሉት። ያባ እንደናንተ ያሉትን ሽማግሌዎች እየተወ ሞት እኛን መውሰዱ ይገርመኛል አለ። ከዛ ይሄ አባት ምን ብለው መለሱለት መሰላቸው? አይ ሞት መጥቶ እኛን ሊወስድ ሲል ከኛ መቀመጫ ከኛ ወንበር እናንተን ስላገኘ እኛን አገኘው ብሎ እናንተን ወሰዳችኋል። ተመልከቱ። አሁን ያቀማመጥ ራሱ ትርጉም አለው። በደረጃ በደረጃ መቀመጥ። አሁን ግን ትልልቁን የሚያከብር የለም። እኩል ነኝ ብሎ የሚያምን እናት አባቱን የሚያከብር የለም። ለመልካም ነገር እሺ የሚል የለም። የሚታዘዝ የለም። ሞት የሚያስደስተው፣ አገር ሲጠፋ የሚያስደስተው፣ መሳደድ፣ መፈናቀል ደስታው የሚመስለው ትውልድ አሁን አይደል ያለው? አስጨናቂ ዘመን ማለት ነው ወገኖቼ። በያለንበት ከዚህ ከምንሰማው አስከፊ ከሆነው ነገር ሁላችንም እግዚአብሔር ይጠብቀን። በኃጢአት የወደቅ በንስሐ እንነሳ። ግዴላችሁም ወገኖቼ፣ መነሳት ይቻላል። በንስሐ ተነስተን ተመልሰን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስት ወራሽ እንድንሆን ቸሩ መድኃኔዓለም ይርዳን። ይቆየን።